ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊ አርትስ ስፖርት ላይ ዝግጅታችን ተጀምሯል። ከሀገር ውስጥና ከዓለም አቀፍ የተገኙ ጉዳዮችን በስፋት የምንመለከትበት የሳምንቱ ማብቂያ የአውሮፓ የሊግ ጨዋታዎች ምን መልክ ይኖራቸዋል፣ ምን ምን ውጤቶችስ ይጠበቃሉ የሚለውን የምንቃኝበት ዝግጅታችንን እንድትከታተሉ በአክብሮት እንጋብዛለን። ከሀገር ውስጥ የኢትዮጵያ ብሔራዊ እግር ኳስ ቡድን ሊጓን በቅጡ በማታከናውነው በሱዳን ብሔራዊ እግር ኳስ ቡድን በቻን ማጣሪያ ውድድር ሁለት ሽንፈት ገጥሞታል። እግር ኳሳችን ከድጡ ወደ ማጡ፣ ከማጡ ወዴት ትልቁ ጥያቄ እየሆነ ይገኛል። አህጉራዊ፣ ክፍለ አህጉራዊ እንዲሁም ደግሞ የቅርብ ጎረቤቶቻችንን መርታት እያቃተው የመጣ ቡድን ሆኗል። ተስፋ ሰጪ እንቅስቃሴ አለ የሚባልበት እግር ኳሳችን ተስፋው የት ጋር ሊሆን ይችላል? የእግር ኳሳችን ተስፋን መጠበቅ እስከምን ድረስ? በርካታ እግር ኳስ ተመልካቾች እያነሱ ያለው ጥያቄ ነው። እሱ ላይ ጠለቅ ያለ ውይይት የምናደርግ ይሆናል። በአንጻሩ ደግሞ የአውሮፓ የውስጥ ሊግ ውድድሮችን የጣሊያን ሴሪያና እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግ የ festive season የ Boxing Day ጨዋታ ትላንት ሐሙስ ተደርጎ የተለያዩ ውጤቶች ተመዝግበዋል። በዚህ ዝግጅት ውጤቶቹን አላካተትንም። ነገር ግን ሌሎቹ ጨዋታዎችን በሳምንቱ ማብቂያ የሚደረጉትንም የምንመለከት ይሆናል። እዚህ ስቱዲዮ በጋሻው ይገኛል። እንዴት ነው በጋሻው?
ፋሲሎ ሰላም ነው?
ሰላም ሰነበትክ?
ሁሉ ሰላም።
በጣም ጥሩ። ዳይሬክተራችን ስንታየው ከበደ ነው። ስንታየው ከበደ፣ ፋሲል ረዲና በጋሻው አየለ እንዲሁም ደግሞ አለምሰገድ ሰይፉ የፕሮግራሙ አጋር መሆኑ ይታወቃል። በጋሻው፣ የመጀመሪያ ጉዳያችን የምናደርገው ብሔራዊ ቡድናችን ነው። በሱዳን 2-1 ተሸንፏል። በቻን በመጀመሪያው ዙር 2-0፣ ቀጣይ 2-1፣ 4-1 በሆነ ውጤት ተሸንፏል። ምን ተሰማ?
እንግዲህ ትደነግጣለህ። ምንድን ነው፣ በምስራቅ አፍሪካ ሁለተኛ ከፋይ ነን። በአፍሪካ ደግሞ በአጠቃላይ በክለቦች በተጫዋቾች ክፍያ እስከ 10 ባለው ደረጃ ውስጥ አለን። ይህንን በሚያክል ሊግ ላይ ምንም ውድድር በማታካሄደው ሱዳን ሁለታችንም እኩል እድል ባለን ከሜዳ ውጪ በመጫወት ማለት ነው። ሱዳንም ከሜዳ ውጪ ነው፣ እኛም ከሜዳ ውጪ ነው።
እኛም
ሁለታችንም እኩል እድል ይዘን ሄደን በሀገር ውስጥ በሚጫወቱ፣ ደስ የሚለው ደግሞ እኮ ሁለቱም በሀገር ውስጥ በሚጫወቱ ተጫዋች የላቸውም።
professional የላቸውም።
በዚህ ተጫውተን ደርሶ መልስ መሸነፍ ከባድ ነው። ያማል፣ እውነት ያማል።
አዎ በጋሽ፣ ምናልባት የሊግ company ፕሬዚዳንት መቶ አለቃ ፈቃደ ማሞ ሲናገሩ እንደሰማሁት ከጥቂት ወራት በፊት በክፍለ አህጉራዊ ሳይሆን በአህጉራዊ ደረጃ ከሰሜን አፍሪካ ሀገሮች ሊግ እና ከደቡብ አፍሪካ ሊግ ቀጥሎ ሶስተኛው ከፋይ የእኛ ሊግ ነው፣ የኢትዮጵያ። ያ ማለት ከምስራቅ አፍሪካ ቀዳሚው ከፋይ ነው። የምስራቅ አፍሪካ በርካታ ተጫዋቾችም ወደ ኢትዮጵያ ሊግ የሚያማትሩት በክፍያው ጉዳይ እንደሆነ እሙን ነው ከረጅም ጊዜ ጀምሮ። ስለዚህ አሁን ያነሳው ነጥብ በጣም ወሳኝነቱ የቻን ውድድር ላይ በሱዳን መሸነፋችን ብርቅ አይደለም የሚሉ ወገኖች ሊኖሩ ይችላሉ። ግን ደግሞ ብርቅ ነው። ብርቅ የሚሆንበት ጉዳይ አንደኛው ሱዳን ሊግ ውድድር እያደረገች አይደለም፣ በእርስ በርስ ግጭት ውስጥ ናት።
ለኛ አይደለች።
ያ ቢሆንም ብሔራዊ ቡድናችን መፍትሄ የሚያገኘው መች ነው? ከጅቡቲ ጋም፣ ከሱዳን ጋም፣ ከታንዛኒያም ጋም ስትጫወት የምታስመዘግባቸው ውጤቶች አሉ። አሁን ቆም ብለን ማሰብና ቆም ብለን መነጋገር ያለብን ጉዳይ ካለ ብሔራዊ ቡድናችን ከፍተኛ ስራ እንደሚያስፈልገው፣ የገሌ መምጣት በገሌ ተራ ላይ መሆኑ የገሌ ሳይሆን መሰረታዊ እግር ኳሳችን መሰራት ያለባቸው በርካታ ጉዳዮች አሉ። አሁን እግር ኳሳችንና እግር ኳስ አካባቢ ትልቁ ችግር እየሆነብን የመጣው የምናተኩረው system ኡ ላይ አይደለም፣ ስትራቴጂው ላይ አይደለም፣ ሰዎች ላይ ነው የምናተኩረው። አሰልጣኝ instructor ሰውነት ቢሻው መጣ፣ እሱ ከሄደ በኋላ ገብረ መድን መጣ፣ እሱ ከሄደ በኋላ ውበቱ ትላለ፣ እሱ ከሄደ በኋላ መሳይ ትላለ። ሰዎች ላይ ማተኮር የለብንም። ውበቱ እንደ ውበትነቱ የሚመዘንበት የራሱ ያሰለጣጠን ጉዳይ ይኖሯል። ገብረ መድንም እንደ ገብረ መድነቱ፣ instructor ሰውነት ቢሻውም፣ ወጣቱ መሳይና coaching staff ኦቹ እነሱ በተሰጣቸው ልክና stretch ማድረግ በሚችሉበት ልክ ሰርተው ሊሆን ይችላል። Count የሚያደርገው፣ ግምገማ የሚያደርገው የኢትዮጵያ እግር ኳስ ፌዴሬሽን ነው። ግን አሁን እግር ኳሳችን መሰረታዊ ለውጥ እንደሚያስፈልገው እያየን ነው። አይደለም ከአፍሪካ፣ ከምስራቅ አፍሪካ ከክፍለ አህጉራዊ ውድድሮቻችን እኛ ኳስ በምንጫወትበት ጊዜ እነሱ ገና የማንነት ጥያቄያቸውን ያልመለሱበት፣ ነፃነት የሚባለውን ነገር ያልተነፈሱበት ወቅት ነበር አይደለ? አሁን ግን በብዙ ርቀት ላይ የምትገኘው ኢትዮጵያን በታሪኳ በእግር ኳስ ግን እያንኮታኮቱን ይገኛሉና መራራ ሀቅ ጎምዛዛ እውነት ቢሆንም ይህንን ውጠ ነው ይሄ ያው እግር ኳሳችን ላይ ያለው ነገርን ግለሰቦችን አይደለም። እዚህ ፕሮግራም ላይ ሁሌ እንላለን፣ ግለሰቦችን ሳይሆን system ኡን ነው። ፖለቲካዊ ሹመቶች ወይም የኮታ system ኡ ምናምንን አቁመን በባለሙያዎች መሰራት እንዳለበት ብዙ ፍንጭ እያየን ነው። እግር ኳስ አትሌቲክሳችን ላይ እያየን ነው። እግር ኳሳችን ላይ ያ ካልሆነ በሱዳን ተደጋግመህ ትሸነፋለህ፣ በታንዛኒያ ነጥብ ታጣለህ፣ በክፍለ አህጉራዊ ውድድሮች ላይ መድረስ የሚገባህን አትደርስም። ምን እየሆነ የተራበ ሰው እያለ ለእግር ኳሱ በጀት እያፈሰስክ ፈቅ ለማይል እግር ኳስ ለምንድን ነው ይሄ ሁሉ ወጪ የሚወጣው? አንዳንዴ ስታስበው ማለት ነው። ምንም እንኳን ስራችን ይሄ ቢሆንም system ኡ ላይ በደንብ ተነጋግሮ ምክክር ተደርጎ መስራቱ ተገቢ ነው እና ብሔራዊ ቡድናችን እየተመለከትን ያለንበት ወጥ አቋም አለመኖር እያሳቀቀን ነው በእኔ እይታ።
አዎ ልክ ነህ ፋሲሎ። ቀደም ባለው ጊዜ አየሩ ይባላል፣ ዳኛው ይባላል። አሁን ግልጽ ነው፣ ፊት ለፊት የምታየው ነገር ነው። ምንም ልታሳብብ እንኳን ልሞክር እንኳን ብትል አትችልም። ምንም መፈናፈኛ የለም። አሁን ብሔራዊ ቡድኑን እያሰለጠኑ ያሉት ቀደም ባለው ጊዜ በተጫዋችነት እያሳለፉ ከሚገኙ ተጫዋቾች፣ የቀድሞ ተጫዋቾች፣ አምበሎች፣ የበረኛ አሰልጣኞች ምናምን ሆነው ብሔራዊ ቡድን ላይ አይተናል። እነሱ ወጥተው በሚጫወቱበት ጊዜ ያለውን የክለቡ ደካማ የብሔራዊ ቡድኑ ደካማ ምንድን ነው ብለው በነፃነት መነጋገር፣ ይሄ በነፃነት አለማውራት፣ እኔ ነኝ አለቃ ማለት ለቡድኑ መውደቅ ምክንያት ሊሆን ይችላል። ፋሲሎ የበረኛ አሰልጣኝ ነህ፣ እኔ ዋና አሰልጣኝ ነኝ። ብሔራዊ ቡድን አልተጫወኩም። አንተ ግን ውጪ ሲወጣ ያለውን የብሔራዊ ቡድን ደካማና ጠንካራ ጎን ስትነግረኝ አሜን ብዬ ተቀብዬ ነገሮችን ማስተካከል፣ አንድ ሆኖ መስራት። አሁን ማንም ለእጅ መቀሰር ሳይሆን ቅድም አሪፍ አድርገህ ገልጸዋል። ትኩረት ማድረግ ያለብን system ኡ ላይ ነው። System ኣችን ልክ አይደለም፣ የምንሄድበት መንገድ ልክ አይደለም። ልክ እንዳልሆነ እኮ የምታውቀው በሜዳ በሚባለው ጨዋታ ላይ 2-0 ተሸነፍን። እነሱ ሜዳ በሚባለው ደግሞ 2-1 አሸነፍን። አጥቂዎቻችን ጎል እያገቡ ነው። Midfield ኡ ኳስ እየሰጠ ነው። አዳዲስ ፊቶች ማየት ብቻ ሳይሆን እነዚህ ልጆች አሁን ቅድም አንተ በገለጽከው መንገድ ሶስተኛ ከፋይነን ምናምን ይህን ሁሉ ብር መከፈሉ ያስደስታል። ተጫዋች የላቡን ዋጋ ሲያገኝ ደስ ይላል።
እውነት ነው።
ተጫዋቹ ግን እዚህ ጋር ነው ወይ መገደብ ያለበት? ነገ የተሻለ ቦታ ላይ መገኘት የለበትም ወይ? ምንድን ነው የእኛ መጨረሻችን እዚህ ጋር ነው እንዴ? ለምንድን ነው ከፍ ብለን የማንጫወተው? ደቡብ አፍሪካ እነ ፍቅሩ አሳይተውናል፣ እነ ጌታን አሳይተውናል፣ እነ አቡበከር አሳይተውናል። ደግሞ ወደ ተሻለው ሊግ ላይ ሄደን የማንጫወትበት ምክንያት ምንድን ነው ብለው ተጫዋቾቹም እኮ መቆጨት አለባቸው። አሰልጣኞቹ ላይ ብቻ ሳይሆን ተጫዋቾቹ ላይ መነሳሳት አለ ወይ? መሰልቸት አለ ወይስ መነሳሳት? ይሄ ማሊያውን የማሊያ ፍቅር ያለውን ወጣቶቹ ላይ ትኩረት መደረግ። ከፍተኛ ሊግ ላይ ብትሄድ ትላልቅ ተጫዋቾችን ታያለህ። በእውነት በእውነት ወጣት ሆነው በእድሜያቸው ወጣት ሆነው ትልቅ ኳስ የሚጫወቱ ልጆችን ታያለህ። አሰልጣኞቻችን ትኩረት ማድረግ ያለባቸው እታችኛውም ሊግ ወርደው መምረጥ፣ ስሜት ያለውን የማሊያ ፍቅር ያለውን ልጆች ልታገኝ ትችላለህ።
በትክክል
ትኩረት ሊደረግ የሚገባው ሁሌ ፕሪሚየር ሊጉ ላይ ብቻ አይደለም፣ ከፍተኛ ሊግ ላይም ወርደው ቢያዩ የተሻሉ ልጆችና ይህ ጉጉት የማሸነፍ ጉጉት ያላቸውን ልጆች ልናገኝ እንችላለን። አሁን ተሸነፍን ብለን እጃችንን ማጣመር ሳይሆን
እጃችንን መቀሰር ነው።
መቀሰር
አዎ ጣታችንን መቀሰር ነው። እጅ ማጣመር ወይም ደግሞ እጅ ሰብስቦ ቁጭ ማለት ሳይሆን ተገቢ ያልሆነ አሰራር የሚሰሩ ካሉ እጅን መቀሰር ነው። እንዳልከው coaching staff ኡ ላይ ጥሩ መግባባት ሊኖርም ላይኖርም ይችላል። የምናውቀው ነገር የለም። ግን ልምድ ያለው ሰው እስከተመረጠ እዛ እስከተሰባሰበ ድረስ ተናቦ መስራት ነው። ደግሞ ብዙዎቹ ለሀገራቸው ዋጋ የከፈሉ ናቸው። ደስዬም በጣም ድንቅ ግብ ጠባቂ ነው።
ደሳለኝ ገብረ ጊዮርጊስ
በጣም international exposure ኡን የሚያውቅ ሰው ነው። የኢትዮጵያ እግር ኳስን ጠንቅቆ ያውቃል። መሳይ ተፈሪም ቅን ሰው ነው። ከእግር ኳስ personality ውጪ በግል personality ው ቅን ሰው ነው። ኳስ ተጫዋችነቱ ላይም ድንቅ የነበረ የፊት መስመር ተጫዋች ነው። ሌሎች ረዳቶቻቸውም እና እነሱ ድሉን ሲያገኙት ጊዜ ሰጥተህ መሸነፍ ያለ ነው በእግር ኳስ ግን ሽንፈቱ ሲደጋገምና ሽንፈቱ በማይሆኑ ሲሆን ያመሃል እና ከዛ አኳያ ነው። ምናልባት data ችንን ወደኋላ መለስ ብለን ስንመለከት በጋሻው ከነሐሴ 2014 ጀምሮ ያሉትን ውጤቶች እስቲ በወፍ በረር እንቃኝ። በቻን፣ በአፍሪካ ዋንጫ ማጣሪያ፣ በዓለም ዋንጫ ማጣሪያና በወዳጅነት ጨዋታ ላይ ምን መልክ ነበሩ የሚለውን ስናይ ኢትዮጵያ ከሩዋንዳ ጋር ነሐሴ ወር ላይ 0-0 ተለያየች። መች? 2014። በመስከረም ወር ላይ ሩዋንዳ ኢትዮጵያን ገጥማ ኢትዮጵያ 1-0 አሸነፈች። ከሱዳን 1-1 ተለያየን፣ 2-2 ተለያየን። ይህ ደግሞ መስከረም 2015 ላይ። ከዛ በኋላ ጥር ላይ ኢትዮጵያ ከሞዛምቢክ በቻን ማጣሪያ 0-0 ተለያየች።
በቻን ውድድር 0-0 ተለያየች። በአልጄሪያ 1-0 ተሸነፈች። በሊቢያ 3-1 ተሸነፈች። ይሄ ውበቱ አባተ ይዞት የነበረው ቡድንና አፍሪካ ዋንጫን እኔም አንተም ካሜሮን ሄደን ከተመለስን በኋላ የተደረገ ውድድር ነው። በመጋቢት 2023 ላይ ኢትዮጵያ ሩዋንዳን 1-0 ረታች። በወዳጅነት ጨዋታ ነው ይሄ። በጊኒ 2-0 ተሸነፈች። እንዲሁ 3-2 በጊኒ የተሸነፈችበት አጋጣሚ አለ። ሰኔ 2015 ላይ ወይም June 2023 ላይ ቁጥሩን የዓመተ ምህረት ቁጥሩን እንዳማነሳሳት ተስፋ አድርጋለሁ። በአፍሪካ ዋንጫ ማጣሪያ ኢትዮጵያ ከማላዊ 0-0 ተለያየች። ነሐሴ ላይ ደግሞ ኢትዮጵያ ጉያናን አሜሪካን ሀገር ሄዳ 2-0 አሸነፈች። ያው እሱ ጨዋታ በርካታ ጉዳዮች አሉበት።
አሉት እሱ አይነሳ።
በግብፅ 1-0 ተሸነፍን። November 2023 ላይ ከሴራሊዮን 0-0 ተለያየን። በቡርኪና ፋሶ 3-0 ተረታን በዓለም እግር ኳስ ዋንጫ ማጣሪያ። መጋቢት 2024 ላይ ወይም ደግሞ መጋቢት 2016 ላይ ማለት ነው። ያኔ ኢትዮጵያ በሌሴቶ የደቡብ አፍሪካ እምብርት ውስጥ ያለች ሀገር ናት።
ለሴቶ
በጣም ሚጢጥዬ ሀገር 2-1 በሌሴቶ ተሸነፍን። ሰኔ ላይ በጊኒ ቢሳው 0-0 ነጥብ ጣልን። ከጅቡቲ ጋር ለዓለም እግር ኳስ ዋንጫ ማጣሪያ 1-1 ወጣን። ከጅቡቲ ጋር ይህን ውጤት ካስመዘገብን በኋላ ብዙዎች የተገረሙበት አጋጣሚ እንደነበር ይታወቃል። ከታንዛኒያ 0-0 ተለያየን መስከረም ወር ላይ በቅርቡ። ከዛ ደግሞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎን 2-0 አሸነፉን።
ኮንጎ
ጊኒ 4-1 አሸነፈችን። እንደገና 3-0 ደግሞ አሸነፈችን። ከዛ ደግሞ የኢትዮጵያ ብሔራዊ እግር ኳስ ቡድን በታንዛኒያ 2-0 ተሸነፈ። ዲአር ኮንጎን 2-1 አሸነፍን። ከዛ ኢትዮጵያ በሱዳን 2-0 እና 2-1 ተሸነፈች። ቀጣይ ጨዋታዋ በመጋቢት ወር የሚደረግ እንደሆነ ይታወቃል። ምን አሳየን ይሄ data?
ስናሸንፍ ደስታችን እላይ ነው፣ ስንሸነፍ ውርድ ነው የምንለው። አሁን መደዳውን በ data ው
ሩዋንዳን በወዳጅነት ጨዋታ አሸነፍን፣ ዲአር ኮንጎን አሸነፍን።
2-1 አሸነፍ
አዎ፣ ሌላ ምን ትልቅ ድል አለ? የግብፅ ድል ወደ ኋላ ነው፣ back ነው።
ወደኋላ ነው አሁን ሁለት። ይሄ አሁን የሚያሳየን ምንም እንዳልተሰራ እኮ ነው። ምንም ውስጥ የለንበትም። በዚህ ሁሉ ጨዋታ
ጎል በማስቆጠሩ ረገድ መሸነፍ እንዳለው ነው። ጎል እያስቆጠሩ መሸነፍ ረገድም stat ኡ ዜሮ ነው የሚያሳየን
ዜሮ ነው። አራት ጎል ሶስት ጎል እኮ ነው ያለን።
እኮ በንጽሮች ዜሮ ነው።
ምንም አላገባንም። ዜሮ ነን። ምን ላይ ነው መስራት ያለብን? እድሎች አሁን ቀደም ባለው ጊዜ የኢትዮጵያ እግር ኳስ ፌዴሬሽን ወደ ውጭ ወጥተህ ስትጫወት ቶሎ እንድትሸነፍ ነው እድሉ የሚመቻቸልህ። አሁን ደግሞ እድሉ የሚመቻቸልህ አሸንፈህ የተሻለውን ኢትዮጵያን እንድታሳይ ነው። ይሄ እድል ሲመጣ ደግሞ ተጫዋቾቻችን ጋር የለም አሰልጣኞቻችን ጋር ምን ነው ችግሩ ብለው ቁጭ ብሎ መወያየት ነገር ይፈልጋል። ችግራችን ምንድን ነው? ከመጀመሪያው ጀምረ ከ31 ዓመት በኋላ የአፍሪካን ዋንጫ ስናልፍ አሰልጣኝ የነበሩት አቶ ኢንስትራክተር ሰውነት ቢሻው አሉ። እንደገና ደግሞ ከዛ በኋላም ሰውነት ማነው ከ7 ነው ከ8 ዓመት በኋላ ውበቱም ሲያሳልፈን አለ።
ከ7 ዓመት በኋላ ውበቱ
የመጡበትን መንገድ ለውይይት እኮ እንደዚህ ቁጭ ብሎ መወያየት መቻል አለባቸው። አሁን ላለው አሰልጣኝ መንገዱ no no የምትሄድበት መንገድ የኛው አይደለም፣ በዚህኛው ነው መሄድ ያለብህ፣ አይደለም የኔ እንደዚህ ነው እየተባሉ
ቀናውን መንገድ ካልገነባህ ማሳለጫ ብታሳየውም ገደል ሊከተኝ ነው ሊል ይችላል።
ከባድ
ምክንያቱም ቀድሞም የተገነባ መልካም ነገር የለም። አንደኛ professionalism መጠንከር አለበት። በኢትዮጵያ እግር ኳስ ውስጥ በርካታ አሰልጣኞቻችን ለረጅም ጊዜያት ያሰለጠኑበት መንገድን ቆም ብለው ዓለሙ እየተከተለው ያለው እግር ኳስ ምንድን ነው? ወዴት እየሄድን ነው? የዓለም እግር ኳስ እንዴት ነው እየተቀየረ ያለው? ሁለተኛው ጉዳይ ደግሞ ሽንፈት መማሪያ እንጂ ሽንፈት በምክንያት ደርድረህ የምታመልጥበት አይደለም። በጀት ስለሌለ ወይም ደግሞ የተጫዋቾች ሁኔታ፣ የአየር ሁኔታ ብለህ ምክንያት ልታደርገው አይደለም። ሶስተኛው ጉዳይ ሽንፈትን በጸጋ አምኖ መቀበል ነው። እንደ እግር ኳስ ፌዴሬሽን፣ እንደ ብሔራዊ ፌዴሬሽን፣ እንደ አሰልጣኞቻችን፣ እንደ እግር ኳስ ሊጎች፣ እንደ ክለብ አመራር ሽንፈትን በደንብ አምነህ መዋጥ አለብህ። ሽንፈትን በደንብ አምነህ ስትቀበል ቀጣዩ step ምንድን ነው የሚሆነው? ለምን ተሸነፍኩ እና እንዴት አሸንፋለሁ የሚለውን ወደ ማየት ነው የምትሄደው። በእነኚህ መርሆች መሄድ ካልቻልክ ከባድ ነው፣ ያሳቅቃል አይደለም?
በጣም
ብዙ ሚሊዮን ብሮች ሊያውም የከተማ አስተዳደር ክለቦች መንግስት በዚህ ሰዓት ገንዘብ በሚያስፈልገው ሰዓት ለእግር ኳሱ እየተነዛ ሊግ በሌላት ሀገር ሁለት ጨዋታ ደርሶ መልስ መሸነፍ ማለት አሰቃቂ ነው። ሱዳን እኮ ትልቅ ታሪክ አላት። ከኢትዮጵያ እኩል የአፍሪካ ዋንጫ ሲመሰረት የነበረች ሀገር ናት። በእግር ኳስም እና አልሜሪክን የመሳሰሉ ድንቅ ድንቅ ቡድኖች አሏት።
አላሌ አልሜሪካ
አዎ፣ እነኝን የመሳሰሉ ቡድኖች አሏት። ንቀን አይደለም፣ ዝቅተኛ ግምት አይደለም። እግር ኳስ በዕለታዊ performance ም ይወሰናል። ማንቸስተር ሲቲን እየተመለከትነው እንገኛለን። ገብቶሃል አይደለ? ግን የኛ መሰረታዊ የሆነ ከነሐሴ 2014 የጀመረው data ችንን ዝም ብለን ወደ ኋላ ተመልሰን በወፍ በረር የቃኘ ነው። ዝም ብሎ አይደለም ስለ ብሔራዊ ቡድናችን ሲነሳ የሚያንገሸግሸን።
ወጥ የሆነ ውጤት እየመጣ አይደለም። ለምንድን ነው? አንዳንዴ ደግሞ በሀገር ውስጥ አሰልጣኞች ተሞክረዋል። አንዳንዴ ደግሞ እድል ቢሰጥ ስለ ውጭ አሰልጣኞች ለምሳሌ ጋርዚያቶ እኮ ጥሩ ስራ ሰርቷል። ያው ግን የአርጀንቲና ወጣት ቡድን ይዞ ጥሩ ስራ ሰርቷል።
የአርጀንቲና
ጥሩ ስራ እየሰራ በነበረበት ጊዜ ግን ተራራ እያስገፋን ምን እያለን የሚሉ የሚያማርሩ ተጫዋቾች ነበሩ። ከካምፕ መረጃ ለጋዜጠኞች እያሾለኩ የሚሰጡ ነበሩ። ደከመን ሰለቸን የሚሉ ነበሩ። እንደገና በአመራር ላይ የነበሩ ሰዎችም ጋርዚያቶ እንዲሰናበት መልካም ነገር ሲያደርጉ ነበር። እነኛ ልጆች እኮ ቢያዙ በደንብ በጋርዚያቶ system ቢቀጥሉ ኖሮ ትልቅ ደረጃ ይደርሱ ነበር። ኤፊም ኦኑራ መጥተው የሰሩትን ስራ ተመልክተናል። ጥሩም አለ፣ ጥሩ የማይባሉ ጎኖች ቢኖሩትም ግን አንዳንዴ ደግሞ እውቀቱን grab ማድረግ፣ ድሮ እኮ በነ ሸዋንግዛው አጎናፍር ጊዜ፣ በነ መንግስቱ ወርቁ ጊዜ ጀርመናዊ አሰልጣኞች መጥተው ከእነሱ እውቀት ትቀስማለህ። በእርግጥ እዛም ጸብ ነበር፣ ከጀርመኑ እኔ እሻላለሁ ምናምን የሚል ጸብ ነበርና
እሱ ብቻ አይደለም፣ እሱ ብቻ አይደለም። እነሱ እንትን ሲባል የሚፈልጋቸውን ተጫዋቾች እንዲውጡ ቫይታሚን ነው ቫይታሚን ነው እየተባለ እንዲውጡ፣ ግን ቫይታሚን አልነበረም የሚያዩ ሲውጡት የነበሩት ተጫዋቾች ተብሎ በመረጃም ደረጃ አድርገው ሲያወሩበት ነበረ።
ካፍ ቀጣን፣ ማበረታች መድኃኒት አልቀጣንም፣ ፊፋ ቀጣን።
አልታወቀም፣ አልታወቀማ፣ አልታወቀማ።
ምሳሌውን ነው የምልህ። የሆነ ነገር አድርገህ እንትን ሲል ነው በሀሜት ደረጃ ሰውየው ራሱን በማይከላከልበት ጊዜ ይመስለኛል እንደዚህ አይነት መረጃዎች ሲወጡ የነበሩትና እንደ ታሪክ ተጽፎ የተቀመጠ ነው።
በስያዝ ብዙ ነገር
ይኸውልህ እግር ኳሳችን ከዛ ጊዜ ጀምሮ ለምን ወደቅን፣ ለምን ውጤት አልባ ሆንን ለሚለው ጉዳይ መፍትሄ ከማምጣት ይልቅ ከሰማዩ በላይ እኔ ነኝ፣ ከደመናው በላይ እኔ ነኝ የሚሉ ሀሳቦች ይበረክቱበትና ውጤታማ አንሆንም። እኔ አሰልጥኜ ተሸነፍኩ፣ አንተ መጥተህ እኮ ፋሲል ይሄ ይሄ መንገድ ልክ አይደለም፣ በዚህ በዚህ ነው ትለኛለህ፣ ትሞግተኛለህ። ሚዲያዎች አሉ፣ ሰፊ ናቸው። የብሔራዊ ቡድናችን ችግር ይሄ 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 ነው፣ ይሄ ይሄ ቢሆን ጥሩ ነው፣ እኔ እንደዚህ እንደዚህ እቅድ አለኝ፣ እድሉ ይሰጠኝና ልሞክር። በግልጽ ሚዲያ ላይ መጥተህ ብትናገረው solve ታደርገዋለህ problem ኡን። ገብቶሃል አይደለ? እኛ ምንድን ነው በጀርባ ነው እግር ኳሳችን በጀርባ ይሆናል። ከዛ አንተም ማታምነው ራስህን ማታምነው የሆነ part ስላለክ ትደነግጣለህ። ወደ ሚዲያ front መጥተህ አትናገርም። እና collectively ተባብረን ተጋግዘን ይህን ስፖርት ወዳድ ማህበረሰብ ቢያንስ በብሔራዊ ቡድን ደረጃ የሚካስበትን ነገር ብናደርግ፣ ቢያንስ ጅቡቲና ሱዳንን የምናሸንፍበት፣ ቢያንስ ሩዋንዳን አሸንፈን እፎይ የምናስብልበት። ለሌሎቹ ጊዜ አለ። ለምን አካሄዳቸው ከባድ ነው። ሰሜን አፍሪካውያኖቹ ትተውን ሄደዋል። ደረጃቸው ትልቅ ከመሆኑ የተነሳ የላሊጋም የሴሪያ ክለቦችም ካምፕ እዛ እየከፈቱ ተጫዋቾች እየመለመሉ እየወሰዱ ነው።
እየመሉ
ምዕራብ አፍሪካ ላይ የ2022 የካታር ዓለም እግር ኳስ ዋንጫ የተዘጋጀበት ስቴዲየም ለማሊ ነው የተሰጠው። የሴኔጋል ብሔራዊ ቡድንን ተመልክተው በአህጉራዊ ውድድር እኮ ከ under 17 ቡድን ጀምሮ እስከ ዋናው ቡድን ሻምፒዮን መሆን የቻለ ነው። ምን አይነት generation እየሰራ ነው? ተመጋጋቢ generation እየሰራ ነው አይደለም? ኤልሃጂ ዲዮፍ ሲባል የምናውቀው generation አልፎ እኮ አሁን ብዙ ትልልቅ ተጫዋቾች ከግብ ጠባቂ አንስቶ እያየን ነው። እና መንፈሳዊ ቅናት ቢያድርብን ለማለት ነው። ማጠቃለያ ካለ።
አይ አሁን እንደው ለመወያየትም ለመነጋገርም በማራቶን በ10,000 በ5,000 አቅም ያላቸው ሀገሮች ከኛ ጋር አይወዳደሩም፣ ከምስራቅ አፍሪካ ጋር አይወዳደሩም። ግን ምንድን ነው እነሱ ጋር ያለው ነገር ብለው እኛ ጋር መጥተው ሰርተው እንግሊዞች ሞፋራ ደጋግሞ አሸንፎናል አይደለም?
ልክ ነው፣ ልክ ነው፣
የተሻለ ነገር አለ፣ አየሩ ጥሩ ነው ምናምን ተብሎ የሞፋራ ከምስራቅ አፍሪካ የሶማሊያ የሆነው ለእንግሊዝ ሮጦ ነው ያሸነፈው።
ልክ ነው።
ይሄ ውድድር እንዲቀር የተደረገው እኛ ጋር የተሻለ ነገር አለ ይቅር ተብሎ ሁሉ ለውይይት ቀርቦ ነበረ። ምስራቅ አፍሪካ ጋር ወይም ኢትዮጵያኖች ጋር የተሻለ ነገር ያለው 10,000 እና 5,000፣ እነሱ ጋር ደግሞ በእግር ኳሱ የተሻለ ነገር አለ። እንደነሱ መሆን ባንችል እንደኛ ለመሆን ምን ማድረግ አለብን? እኔ ጋር ያለውን ነገር ከፍ ለማድረግ፣ ፋሲሎ ጋር ያለውን ነገር ከፍ ለማድረግ፣ እኛ በፊት በየሰፈራችን ሜዳ ላይ የምንጫወተው ያለ አሰልጣኝ የምንጫወተው ጨዋታ አለ። ይሄ ነገር እንዴት ነው ሊያድግ የሚችለው? እኛ አቅም የለን። አቅም ያላቸው ትላልቅ ኢንስትራክተሮች፣ አሰልጣኞች አሉ። ይሄ ነገር ግን እውነት በዚህ መንገድ ቢኬደስ፣ አይ ይሄ መንገድ የትም አያደርስም ብለህ አንቋሸ ከመጣል በዚህ መንገድ ይህን ሁሉ ዓመት ተጉዘናል። እስቲ በዚህ መንገድ እንሞክረው። እነሱ ከኛ ወስደው 10,000ንና ማራቶንን እኮ እያሸነፉን ነው። እኛ ደግሞ በራሳችን ይህንን ነገር ለምን አንሞክረውም ቢባል ቢወያዩ የተሻለ ነው የሚል ሀሳብ ነው ያለኝ።
በጣም ጥሩ። ክቡራትና ክቡራት ተመልካቾቻችን፣ የሀገር ውስጥ ጉዳያችንን በብሔራዊ ቡድናችን ላይ ምልከታ አድርገናል። በሱዳን በቻን ማጣሪያ ሁለት ጨዋታዎች የተሸነፈው ብሔራዊ ቡድናችን መልካም ስራዎች እንዲገጥሙት፣ መልካም ነገሮች እንዲገኙ በመተባበር፣ በመተጋገዝና ሽንፈትን አምኖ ተቀብሎ ወደ ስኬት ለመሄድ ምን መደረግ አለበት የሚለው ጉዳይ ላይ ማውራቱ ተገቢ ነው ብለን እናስባለን። ያንን በተመለከተ ነው ሀሳብ የሰጠ ነው። በዚህ ሀሳብ ላይ መናገር እንፈልጋለን፣ ሀሳብ አለን የምትሉ የስፖርቱ ቤተሰቦች እንዲሁም ደግሞ የሚመለከታችሁ በራችን በፍጹም ክፍት መሆኑን ልንገልጽላችሁ እንወዳለን። ለመሻሻል መነጋገሩ ተገቢ ነው ብለን እናስባለን። አሁንም አብራችሁ እንድትቆዩ ነው የምናስበው።